በህይወቱ ቁርጠኛ ያልሆነ ሰው ምንም ነገር አያስብም። ያንን ለማሳካት ብዬ ነው እነዚህ ነገሮቻችንን ቶሎ ቤት ውስጥ የሚረብሹንን ይህ ችግራችንን፣ ጉድጓዳችንን፣ ጓዳችንን አንድ ደፋፍነን ከዛ ለምንወደው ለህልማችን ለራእያችን ባንሰራ ምን እንበላለን? አዲስ ነገር አለ ስለ መብላት ብቻ ራሳችንን ለመቀየር ቁርጠኛ ነው። እናንተ ቁርጠኛ ማንም ሰው አይመጣላችሁ። ምክንያታችሁ ሁላ የትም አይደርሳል። በጣም የምትወዱት ምንድን ነው? እኔ በህይወቴ በጣም ማስቀደስ እወዳለሁ። ለማስቀደስ እንኳን እድል የለም ከሞትኩ በኋላ። ስለዚህ የምትወዱትን ነገር በግልጽ ለዩ፣ አስቀምጡ። ከዛ በኋላ ያንን ነገር ለማሳካት ዛሬ ነው ያለኝ ቀን። ስለዚህ ያሳካዋል።
ሰላም ነው፣ ሰላም ነው። አረ ያው ለማታውቁኝ ፍጹም እባላለሁ። የዛሬውን ስልጠና የሚሰጠን የ training department head እጅግ ጠንካራ አረ እና ደግሞ እጅግ ኮሜዲ አስቂኝ የሆነ አሰልጣኝ ነው ዛሬ የምጠራላችሁ። በ training department ላይ፣ በስልጠና department ላይ እጅግ ትልልቅ እቅዶችን በማውጣት ትልልቅ ስራዎችን እየሰራ ያለ ታታሪ፣ ቅን፣ ጎበዝ ወጣት ነው ወደዚህ የምጋብዝላችሁ። ዛሬ ደግሞ እጅግ አምሮበታል። እንዲህ አምሮበት መድረኩን እንግዲህ ይይዘዋል ማለት ነው። አቶ ናትናኤል ሰቦቃን ሞቅ ባለ ሞራል ወደ መድረክ ትጋብዙልኛላችሁ።
እናመሰግናለን። መልካም definition። ቁርጠኝነት ማለት ምን ማለት ነው? የሆነን ነገር በማድረግ፣ የሆነን ነገር ምን በማለት በማድረግ ወይም አንድ ጸባይ በመያዝ አንድን ነገር ለማሳካት ምን ማለት ነው? ቃል መግባት ነው ማለት ነው። ማሳካት የምንፈልገው አንድ ነገር አለ። እሱን ለማድረግ ወይም ደግሞ የሆነ ማምጣት የምንፈልገው የሆነ ጸባይ አለ። ያንን ነገር ለማሳካት ማለት ነው። የምንፈልገውን ነገር ለማሳካት እዚህ ምን ማለት ነው? ቃል መግባት ነው ማለት ነው። አንደኛው ይሄ ነው። ሌላው አንድን ነገር በሙሉ ኃይል ጠንክሮ በመስራትና ጊዜ በመስጠት ለማሳካት ምን መሆን፣ ፈቃደኛ መሆን ማለት ነው። ስለዚህ በህይወታችሁ ውስጥ ቁርጠኝነት የሚፈልግ ብዙ ነገር አለ። ለምሳሌ ከፈጣሪ ጋር ተስማምቶ ለመኖር። ስለዚህ ከዛ አንጻር ይዩት፣ ከዛ አንጻር ይዩት እና አንድን ነገር ከትርጉም መነሳት ማለት በጣም መሰረታዊ ነገር። ስለዚህ መንፈሳዊ ህይወታችን ጥሩ እንዲሆን ከፈለግን ወይም ከእግዚአብሔር ጋር ያለን ወይ ከፈጣሪ ጋር ያለን connection መልካም እንዲሆን፣ ግንኙነት መልካም እንዲሆን ከፈለግን አንደኛው ምን አለ? ጸሎት አለ። ጸሎት ምን ይፈልጋል? ስለዚህ ቁርጠኝነት ይፈልጋል። ከቁርጠኝነት ውስጥ አንዱ በምንድን ነው የምናሳየው? ቃል እንገባለን አይደል? ከዚህ በኋላ ቀጣይነት ያለው የጸሎት ህይወት ይኖረኛል። በመጀመር በነገራችን ላይ ጎበዝ ነው። እስኪ ጀምረን የተውን ሰዎች committed ሆነን ስፖርት ጀምረን የተውን ስፖርት አይደል? ልብስ ገዝተን ምናምና ወይ መስከረም ትምጣ ብለን ዝተን ዝተን ከዛ ያቺ መስከረም መጣች። ከዛ ልብስ ስፖርት ቤት ታውቃላችሁ አይደል? አብዛኛው ሰው ከሚመዘገበው ከአብዛኛው ሰው ውስጥ የሚቀጥለው በጣም ጥቂት ሰው ነው። Almost የሚቀጥሉ ናቸው ሁሌ የሚቀጥሉት የነበሩ ሰዎች ናቸው የሚቀጥሉት። በነገራችን ምንድነው ችግሩ? ስለማንፈልግ ነው። በስፖርት የሚገኝ ውጤት አለ አይደል? አንደኛው ምንድን ነው? ጤና፣ ሌላስ? ጡንቻን ማጠንከር አይደለም? ብዙ ነገር ይገኛል። ያንን ነገር ውጤቱን ስለማንፈልግ ነው አይደለም፣ ቁርጠኛ መሆን ስላቃተን ነው። ግን ቁርጠኝነት እንዲሁ ሊመጣ ይችላል አይደል? ልምምድ ይፈልጋል፣ ጊዜ ይፈልጋል። ስለዚህ በጸሎት ከእግዚአብሔር ጋር መገናኘት ከፈለግን ሁሌ ጠዋት ጠዋት ሊሆን ይችላል፣ ማታ ማታ፣ በቀን ሰባቴም ሊሆን ይችላል። At the end of the day ይሄንን ለማድረግ ቃል መግባት ማለት ነው የመጀመሪያው። አሁን ቃል ከገባን በኋላስ በቀጣይነት ያንን ነገር ማድረግ ቢጥምም ባይጥምም ደስ ቢልም ባይልም በነገራችን ላይ ስለዚህ ያንን ነገር እያደረጉ መቀጠል ማለት ነው። ቁርጠኝነት ማለት ያ ማለት ነው። አንድን ተግባር በጽናት እስኪሳካ ድረስ ምን ማድረግ መቀጠል። አስባችኋል? ያረገዘች አንዲት ሴትን ብትመለከቱ በሆዷ ትተኛለች እ ለምን እ ለልጁ ምን ትፈልጋለች? ምን ማሳካት ትፈልጋለች? መውለድ አይደል? ጤናማ ልጅ መውለድ ማሳካት። ልትጠጣ ትችላለች አልኮል ነገሮችን፣ ጎጂ ነገሮችን እንደ ሲጋራ አይነት drug፣ የተለያዩ drug ኦችን ልትወስድ ትችላለች። ለምን? በቃ አለቀ። እሷ ምንድነው የምትፈልገው? ጤነኛ ልጅ መውለድ። ጤነኛ ልጅ ለመውለድ የማይጠቅማት ምንም ነገር ብትፈልግም አታደርግም። በሆዷ መተኛት ቢያምራት ጀርባዋ እንዲታከክላት ከፈለገች፣ ጀርባ ወይ እንዲታሽላት ከፈለገች የሚባል ነገር የለም። ስለዚህ የምንፈልጋቸውን ነገሮች፣ የምንወዳቸውን ነገሮች ሁላ ማቆም ማለት ነው። በሆዷ መተኛት ደስ የሚላት ሰው ልትሆን ትችላለች። ከዛ በፊት የፈለገችውን ነገር ማድረግ ደስ የሚል ነገር ግን መውለድ የሚባል ምን ይዛለች? ጤናማ ልጅ መውለድ የሚባል ህልም ግብ አስቀምጣለች። ስለዚህ committed የምትበላውን የምትቀመጠውን የሚባል ነገር የለም። በነገራችን ችግሩ እኛ ወደ ህልማችን ስንመጣ እዚህ ጋር ነው። በቃ ማሳካት የምንፈልገው ህልም አለ። በዚህ ዓመት ማሳካት የምትፈልጉት የገንዘብ መጠን አለ አይደል? አለ። በነገራችን ትዳር ሊሆን ይችላል፣ ሌላም ነገር በገንዘብ ሊሆን ይችላል፣ በመንፈሳዊ ህይወት ማሳካት የምንፈልገው ነገር አለ። ግን ምን እናደርጋለን? አንዲት እንዳረገዘች ሴት እንዳላት አይነት commitment ውስጥ አንገባም። አጭ በቃ ከተሳካ ተሳካ ነው፣ ከወለድኩት ወለድኩት ነው ትላለች እንዴ? ልጅ እኮ ነው፣ ልጅ አይደለም? የምንፈልገው ነገር ልጅ አይደለም ማለት ነው። ስለዚህ ቁርጠኛ ማለት ልክ እንደ እናት ማለት ነው። እናቶቻችን ምን አይነት ዋጋ እንደከፈሉ ስናስብ በጣም ነው የሚያስደነግጠው አይደል? የከፈሉት ዋጋ ቀላል አይደለም ለኛ ማለት ነው። ስለዚህ ልክ እንደዛ ማለት ነው። So አሁን እኛ በዚህ ዓመት ማሳካት የምንፈልገው አንድ ነገር አለ። ለምሳሌ ምሳሌ ንገሩኝ እስኪ፣ አንድ በገንዘብ ማሳካት የምትፈልጉት ስንት ነው? ቁርጠኛ ነን ወይንስ ፍላጎት ነን? በህይወታችን ማሳካት የምንፈልገው በጣም ብዙ ነገር አለ። ግን ቁርጠኛ ነን ወይንስ ፍላጎት ብቻ ነው ያለን? አንደኛ ፍላጎት ያለው ሰው መጽሐፍ ያነባል። ምን ያለው ሰው? ፍላጎት ያለው ሰው። ቁርጠኛ የሆነ ሰውስ ያነበበውን በተግባር ይኖራል፣ ይተገብራል ማለት ነው። ፍላጎት ያለው ሰው ትምህርት ይሰማል፣ ስብከቶችን ምናምን፣ ስለ መንፈሳዊ ሕይወት ምናምን። ቁርጠኛ የሆነ ሰውስ ተግባር ውስጥ ይገባል፣ ይጸልያል፣ ይጾማል። በሃይማኖት ውስጥ ወደ ተቀመጠው ተግባር ምን ይላል? ይገባል ማለት ነው። ፍላጎት ያለው ሰው ጠዋት ጠዋት ተነስቶ መዝሙር ይሰማል። ቁርጠኛ የሆነ ሰውስ በሰማው መዝሙር ራሱን ይቀይራል፣ ተግባር ውስጥ ይከታል ማለት ነው። እስከ ዛሬ የሰማናቸው ስብከቶች፣ ትምህርቶች እኛ ወደ ንስሐ ካልወሰዱ በመንፈሳዊ ስናስበው ማለት ነው ምን እያደረግን ነው? ስለዚህ ምን አይደለንም? ፍላጎት አለን ግን ቁርጠኛ አይደለም። ምሳሌ በመንፈሳዊ ስላየነው በሌላም ነገር ማየት ትችላላችሁ። በሌላም ነገር ምን ማድረግ ይቻላል? ማየት ይቻላል። በህይወታችሁ በምትፈልጉት ነገር። ሌላው በቀን አንድ ሰዓት ይሰራል። ምን ያለው ሰው? ፍላጎት ያለው ሰው ሊሰራ ይችላል በቀን አንድ ሰዓት፣ እንደ ብዙዎቻችን ማለት ነው። ሌላውስ ቁርጠኛ የሆነ ሰውስ በጽናት ይሰራል፣ ይተገብራል። በቀን አንድ ሰዓት የምንሰራ፣ በጣም committed ሆነን በቀን አንድ ሰዓት የምንሰራ አለን እኮ፣ እናውቀዋለን። በቀን አንድ ሰዓት እንሰራለን። በዚህ ወር ማሳካት የምትፈልጉት ገንዘብ አለ? የገንዘብ ችግር የለብን? ምሳሌ አሁን እኛ የ business area ላይ ስላለ የገንዘብ ችግር አለብን የለብንም? አለብን አይደል? አለብን አይደል? 20 ሺህ ብር ብናገኝ፣ 80 ሺህ ብር ብናገኝ ምን ያህል ክፍተቶቻችን እንደሚሸፈኑ አናውቅም። ፍላጎቱ አለ፣ ግን በቀጣይነት እንሰራለን እንሰራለን? ጥያቄው ያ ነው። ስለዚህ ቁርጠኛ የሆነ ሰው ራሳችን እየፈተሽን ነው የምንሄደው። ሌላው ስራ ያስተላልፋል። ቆይ ነገ፣ ቆይ በኋላ፣ ቆይ ተኝቼ፣ ቆይ ተነስቼ፣ ቆይ ከምሳ በኋላ ይላል። ምን ያለው ሰው? ፍላጎት ያለው ሰው ለቀጣይ ቀን ያስተላልፋል ማለት ነው። ዛሬ ባልሰራውም እኮ ነገ እሰራዋለሁ። አይሰራውም? ነገ ይሰራዋል። ግን ነገም ሲደርስ ምን ይላል? ዛሬ ባልሰራውም እኮ ነገ እሰራዋለሁ ይላል። ነገም ሲደርስ ልክ እንደ እንትን ማለት ነው። ያቺን ምሳሌ ታውቋታላችሁ። ዱቤ ዛሬ የለም መቼና ነገና። ነገ መተህ ስታነበው ምንድነው የሚለው? ራሱ ነው ነገና። ከነገ ወዲያ መተህ ስታነበው ምን ይላል? ከሳምንት በኋላ መታችሁ ስታነቡት ይቀየራል። ነገና ነው። ነገ የሚባል ቀን የለማ። ዛሬ ነው ያለው እኮ፣ የተሰጠን እኮ ዛሬ ነው። ነገማ እኛ እንኑር አንኑር ራሱ አይታወቅም። ጠንካራ ቁርጠኛ የሆኑ ሰዎች ምንድነው ሳያቋርጡ በክህሎት ምን ያደርጋሉ ማለት ነው? መፍትሄ ይሰበስባሉ ማለት ነው። ስለዚህ አንድ ታላቅ ጥያቄ እንጠይቅ እዚህ ጋር። መኖር የምትፈልገው ህይወት እንዳትኖር ምን አደረገ? መኖር የምትፈልጉት ህይወት አለ አይደል? ዛሬ ኪሳችሁ ውስጥ አካውንታችሁ ላይ ምን ቢኖር ደስ ይላችኋል? ገንዘብ ሰርተን ልናገኝ እንችላለን? አዎ። ታዲያ ማን ከለከለን? ቁርጠኝነታችን። በህይወታችን ውስጥ ማሳካት የምንፈልገው በጣም ብዙ ነገር አለ። በመንፈሳዊ ህይወት፣ በማህበራዊ ህይወት፣ በብዙ ነገር በንፉቅቅ የሚያስኬደን ምንድን ነው? ቁርጠኝነታችን ነው። ለአንዱ የተለየ ድል፣ ለአንዱ የተለየ ነገር የለው። ቁርጠኝነታችን ነው። ስለዚህ ምን ይሻለናል? ምን ይሻለናል? ከልብ አጥብቀ ከፈለክ ምንድነው መሆን ያለብን? ቁርጠኛ መሆን ያለብን። ከዛ እናሳካዋለን።
አንድ በጣም ረጅም ጊዜ መከራ ያዩ የነበሩ፣ አንድ ደሴት ተሻግረው ዳር ላይ ይኖሩ የነበሩ ጥቂት ህዝቦች ነበሩ። እና እነዚህ ህዝቦች በተደጋጋሚ ጉልበተኞች ስላሉባቸው እየመጡ፣ ባህር እየተሻገሩ እየመጡ ሴቶቻቸውን ያሰቃያሉ። ያው ዛሬ እንደምንሰማው ማለት ነው። ሴቶች ሊደፈሩ ይችላሉ፣ ልጆቻቸው ሊወሰዱ ይችላሉ፣ እነሱን ይገሏቸዋል፣ ይዘርፏቸዋል። በቃ ብቻ እነዛ ጉልበት አላቸው፣ ብዙ ናቸው፣ አቅም አላቸው ምናምን፣ በቃ ተሻግረው መጥተው ሲያምራቸው እነሱን አጎሳቅለው መሄድ ነው የሚያደርጉት። አንድ ጊዜ መረራቸውና አንድ ጠንካራ ሰው ተነሳና 300 የሚሆኑ ወታደሮችን አሰባስቦ ሄደ። ግን 300 ናቸው፣ ጥቂት ናቸው። መርከባቸውን ሰርተው ምን ብለው ሄዱ? መርከባቸውን ይዘው ተሻግረው እነሱ ደሴት ላይ ወረዱ፣ ጉልበተኞቹ ደሴት ላይ። ከዛ ዞር አለና መሪያቸው መርከቡን ምን በሉት፣ አቃጥሉት አላቸው። እንዴ በምን እንሄዳለን? አቃጥሉት። በምን እንሄዳለን እኮ አቃጥሉታ። አቃጠሉት። Command ነው አይደል? ከዛ በኋላ እንግባ ወደ ጦርነት። ምን ምርጫ አላቸው እነዚህ ሰዎች በህይወታቸው? ምን ምርጫ አላቸው? በሰላም ተርፈው ቤተ እዛ የሚጠብቃቸው ማን አለ? ቤተሰብ አለ፣ ልጆች፣ ተስፋ አድርጎ የሚጠብቅ ልጅ አላቸው። ልጆቻችሁን እስኪ አስቧቸው፣ ህፃናት ልጆቻችሁ፣ ቤተሰቦቻችሁን አስቧቸው። ስለዚህ ቤተሰብና ልጅ ሀገር አላቸው ከኋላ። ምንም ምርጫ የላቸውም። አንድ ማሸነፍ ብቻ ነው፣ ያለበለዚያ መሞት። Guess what? አሸነፉ፣ አሸነፉ። አይገርም? ምክንያቱም በነዛ ብዙ በሆኑት ሰዎች መካከልና ጥቂት በሆኑት ሰዎች መካከል ምንድን ነው ልዩነቱ? መኖር መኖር ነው። ወይ ትኖራለህ ወይ ትቀጥላለህ ነው። በቃ ወይ ኖሮ ይቀጥላል አይደል? ወይ ደግሞ በቃ ይቆማል ሁሉም ነገር ህይወት። ማን መሞት ይመርጣል? ችግሩ እኛ ችግራችን እንደዚህ አንወስደውም። ወይ ማሳካት ወይ አለማሳካት የሚል commitment ውስጥ አለን እንዴ? እንደዛ አይነት ነገር ውስጥ ያለንበት። ስለዚህ ለዛ ነው፣ ሌላ ነገር አይደለም። በነገራችን ወይ ማሳካት ወይ አለማሳካት፣ በፍጹም በኋላ አትበሉ። አሁን አሁን ነው የምናሳካው። አሁን ነው ያለን ጊዜ፣ አሁን ነው ያለን ትግበራ። አንድ ሁሌም ቢሆን የምትማረው ነገር አለ። ከምን? ከትግበራ። ስንተገብር ስንሳሳት ምን እንላለን? ሁሌም አንድ ነገር እንማራለን ማለት። ሁለት፣ ከስልጠናና ከንባብ ይልቅ በልምድ ብዙ እንማራለን። ስለዚህ ምን ይሻለናል? አሁን ያለን እውቀት በቂ ስለሆነ መተግበር ይሻለናል አይሻለንም? ይሻለናል። So ይሄንን ካወቅን አራት የቁርጠኝነት ደረጃዎች አሉ። እነዚህ እናያለን። አራት የምን የቁርጠኝነት ደረጃዎች። የመጀመሪያው ምንድነው? ትክክለኛ እሳቤ ይኑር። Positive attitude፣ አዎንታዊ ሰው እንዴት አይሆንም ይላል? እንዴት ራሳችንን እየረገምን እንገኛለን? እንዴት ሰው ራሱ ሰው እየረገመ ይኖራል? ራሱ ስትጀምሩ፣ ገና ስንጀምር እኮ ነው እኛ ገና አይሆንም ነው የምንለው። ማን I know በልጅነታችን ብዙ ነገር ተሰርቷል። አይሆንም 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 የሚል ብዙ ፕሮግራም አለ። ግን እሱን መቀየር፣ ስለዚህ positive thinking ያስፈልጋል። አዎንታዊ አመለካከት ለህይወት። ህይወት ምንድነች? ህይወት ምንድነች? Life is beautiful ማለት ይቻላል። ህይወት መልካም ነች ማለት ይቻላል። ለምን? እየተነፈስን ስለሆነ፣ ቆመን ስለሆነ፣ እድል ስላለ፣ ቢያንስ ሰርተን የምናገኝበት እድል ስላገኘ፣ ቢያንስ እስር ቤት ካሉ ሰዎች የተሻለ እኛ እዚህ በነፃነት ስላለን፣ ተንቀሳቅሰን ስላለን። አሁን ያላችሁበት ሁኔታ ለማማረር በቂ አይደለም። አሁን ያለንበት ሁኔታ ቢያንስ ሰርተን ለመለወጥ፣ ተንቀሳቅሰን የምንፈልገውን ነገር ለማግኘት እድል አለን እና ህይወት መልካም ነች። Positive አዎንታዊ፣ ይህን እድል አግኝተናል። ቢያንስ ቁጭ ብለን እየሰለጠንን ነው፣ ለመለወጥ እያሰብን ነው፣ እያቀድን ነው፣ እየጣርን ነው። ብቻ I don't know፣ እየጣርን ነው፣ እየለፋን ነው እኮ፣ የዛ አካል ነው እዚህ የተሰበሰብነው ለዛ እየሞከርን ስለሆነ። ስለዚህ ህይወት መልካም ነች። በቃ እየሞከራችሁ አይደለም፣ ተመስገን ነው። እየሞከራችሁ አታማሩ፣ ጥሩ ነው። በቃ ህይወት መልካም ነች፣ ይመጣል። አቅጄ እሰራለሁ፣ በቀጣይነት ተገብራለሁ። ምን ይላል? ውጤት ይመጣል። የጊዜ ጉዳይ እንጂ። ሌላው ሁለተኛው ምንድነው? ግልጽ ግብ ማስቀመጥ። አዎንታዊ አመለካከት ያስፈልጋል አይደል? ቀጥሎ ምን ማለት ያስፈልጋል? ቅድም እንዳለ ቅድም አምዴ ምን አለ? 500,000 ብር በዚህ ዓመት እፈልጋለሁ አላ። የመጀመሪያው ይሆናል የሚል አዎንታዊ አመለካከት ያስፈልጋል አያስፈልግም? አሳኳለሁ የሚል ከተጠራጠረ በነገራችን ላይ ዞር ዞር ብሎ ያሳኩ ሰዎችን እንደ አርአያ ማስቀመጥ፣ አከሌ አሳክቷል፣ ስለዚህ እኔም አሳካዋለሁ። አይምሯችን እንደዚህ አይነት ነገር ስለሚፈልግ፣ ደጋፊ ነገር፣ እምነታችንን ለማጠንከር ደጋፊ ነገር ስለሚፈልግ። ቀጥሎ ግን ምን ይፈልጋል? ግልጽ ግብ ያስፈልጋል። 500,000 ብር በምን አይነት መንገድ ነው የሚያመጣው? ከየት ነው የሚያመጣው? በ6 ወር ውስጥ ስንት ያገኛል? በአንድ ወር ውስጥ ስንት ያገኛል? በ8 ወር ውስጥ ስንት? እነዛን የሚያመጣቸው ተግባር፣ ግልጽ ተግባር ምንድን ነው? ግልጽ ግብ ያስፈልጋል ማለት ነው። ሌላው ያው ቁርጠኛ ለመሆን ሶስተኛው ምንድን ነው? አስፈላጊ ነገር ላይ ማተኮር።
ይሄ በጣም ወሳኝ ነገር ነው፣ አስፈላጊ ነገር። አንድ አትሌት ምን ይሰራል? ምሳሌ ምን ሊያደርግ ይችላል? አንድ አትሌት exercise ስልጠና አይደል አለበት በየቀኑ ማለት። ሌላስ ምን ማድረግ ይጠበቅበታል? Exercise መስራት አለበት፣ በቂ እረፍት ማድረግ አለበት። ከስፖርት ከመጣ በኋላ ሻወር ግድ ነው። ስፖርት ሰርቶ መጥቶ ያለ ሻወር የሚባል ነገር ሄደ። ከዛስ የተመጣጠነ ምግብ መብላት አለ። አራት መሰረታዊ ነገር የአትሌት ምን ምን? Exercise መስራት አለበት አይደል? ሌላስ ሻወር ያስፈልገዋል አይደል? Exercise ከሰራ በኋላ ከዛ በቂ እረፍትና የተመጣጠነ ምግብ ያስፈልገዋል። ይሄ አትሌት ቢተውስ፣ ለምሳሌ አንዱን ቢተው ከነዚህ ውስጥ exercise ሰርቶ መጥቶ ሻወር መውሰድ ቀርቶበት ምን የሚያደርግ የተመጣጠነ ምግብ በልቶ ጥቂት እረፍት ቢያደርግ እዚህ ወደ ዘዴ እየሰራ ነው አይደል? የሆኑ ነገሮች ነው እንጂ የሚጎሉት ይሄዳል አይሄድም፣ ሊያደርገው ይችላል። እሺ ሌላ ደግሞ እሺ መተኛት፣ ለምሳሌ exercise ሰራ መጥቶ ሻወር ወሰደ፣ ከዛ መተኛቱን ትቶ ግን የተመጣጠነ ምግብ በልቶ ወደ ስራው ቢሄድ እንደዚህ ሆነው ያሳኩ ሰዎች አሉ። ምን ምርጫ የላቸውም፣ ቤተሰብ ይደግፋሉ፣ መተኛት የሚባል የላቸውም፣ ግን ወደ ስራቸው ይሄዳሉ። እሺ እንደዚህ ያደረገ ሰው አለ። እሺ የተመጣጠነ ምግብ በቂ ባያገኝስ? Exercise ይሰራል፣ ይመጣል፣ እረፍት ያደርጋል፣ በተቻለው መጠን ምን ያደርጋል፣ ግን ደግሞ የተመጣጠነ ምግብ የለውም። በበሶም እንደዚህ ያሳለፉ አትሌቶች አሉ። እሺ አንዱን ቢተውስ? ለምሳሌ exercise በስራ ጠዋት ተነስቶ ሻወሩን ግጥም አድርጎ ወስዶ የተመጣጠነ ምግብ በልቶ ቢተኛስ አትሌት ነው የሚሆነው? ወደል ነው የሚሆነው? At the end of the day ከ6 ወር በኋላ ሩጫ ቢኖርበት ውድድር ቢኖርበት ምንድን ነው የሚሆነው? ይኸውላችሁ አራት ተግባራት ይኖሩታል። መሰረታዊ ተግባር ግን ምንድነው? ሁሉም መሰረታዊ ተግባር አለው። ሁሉም ስራ መሰረታዊ ተግባር exercise መስራት። ሁሌም ዝናብ ነው ምንድነው የሚባል ነገር የለም፣ መቋረጥ የለበትም። እሱ ዋናው ነገሩ እዛ ላይ ነው። ሌላው አራተኛውና የመጨረሻው ቁርጠኛ ለመሆን አራቱ ደረጃዎች ራስን ተጠያቂ ማድረግ ነው። ይሄ በጣም ወሳኝ ነገር፣ ራሳችሁን ማንንም ሰው ተጠያቂ እንዳት የሆነ ነገር ካልተሳካ በእኛ የተሰነሳ አከሌ ነው የሚባል ነገር የለም። እንዲህ ስለሆነ እኮ እንትና ስለሆነ እኮ የእናቴ መቀነት ለውጥ የለውም። ውጤት አለው ይቻላል። እኔ በነገራችን ላይ ውጤት አያመጣውም ነው እንጂ ብዙ ምክንያት አለ። የላችሁም ብዙ ምክንያት እኮ ብዙ ምክንያት አለ። እኔ እኮ ክፍለ ሀገር ነው የተወለድኩት፣ ገና ምንም እዚህ ቤተሰብ የለኝ። እዚህ ጋር ያለው ነገር የቤት ኪራይ ራሴ ከፍዬ በጣም ብዙ ነገሮች አሉ። እዛ የምደግፋቸው አሉ፣ እዚህ የምደገፈው አለኝ። ምንም ነገር የምንፈልገውን ነገር አይሰጠንም ነው reason። ተጠያቂ ማድረግ መጀመሪያ ራሳችንን ተጠያቂ ለማድረግ ደግሞ በጣም ጥሩ መፍትሄ ራሳችሁን ውቀሱ ሳይሆን ግልጽ ግብ አውጥታችሁ አይደለም ሁሌ ምን ታደርጋላችሁ ማለት ነው። ሳምንታዊ ወር ምናምን እቅድ አላችኋል። ማታ ማታ ስትገቡ ያሳካችሁትን ይሄን አሳክቻለሁ፣ ይሄን አላሳካው። ከዛ ምን ታደርጉታላችሁ? ያላሳካችሁትን ወደዚህኛው ቀን ታመጡትና ነገም በተከታታይ ስታደርጉት እናንተ ራሱ ለራሳችሁ ኃላፊነት መውሰድ ትጀምራላችሁ። ራስን ተጠያቂ ማድረግ ማለት ግልጽ ግብ አስቀምጡ። ምን እየሰራን እንደሆነ ሌሎች ተናገር። ይሄ አሪፍ ነገር ነው አይደል? እኔ በዚህ ወር ያቀድኩት በዚህ ሳምንት ያቀድኩት ይሄ ነው፣ ይሄንን አደርጋለሁ የሚል ለሰዎች ቃል ስንገባ እናፍራለን ባለማሳካታችን። ስለዚህ ወደ ማሳካት ይገፋናል ማለት ነው። ግን ታዲያ ለሌሎች share ስናደርግ ምላሳቸው ጥሩ ለሆኑ ሰዎች፣ እሺ appreciate ለሚያደርጉት ሰዎች፣ አይ ብለው ለሚቀልዱባችሁ ሰዎች ህልሞቻችሁን አታካፍሉ። የት መሄድ ምን ማሳካት እንደምትፈልጉ ያው ለሚቀልዱባችሁ ሰዎች አትናገሩ። Appreciate ለሚያደርጓችሁ ሰዎች፣ ለሚደግፏችሁ ሰዎች፣ መንገድ ለሚያሳዩአችሁ ሰዎች ንገሯቸው። ለሚቀልድባችሁ ሰው ምንም ነገር ስለእናንተ እንዳትነግሩት። እንደውም ቀስ እያላችሁ ከህይወታችሁ አርቁት። ሌላው ለሚቀናባችሁም ሰው ልክ አትናገሩ። ራሳችሁ hold አድርጉ። እንደውም ቀስ እያላችሁ ከዛ ሰው negative energy ስለሆነ ማለት አዎንታዊ ሀሳቤ ላላችሁ በእናንተ ደስ ለሚሰኙ በርታ፣ አግዛለሁ፣ አሳካው ለሚሏችሁ ሰዎች ለእንደዚህ አይነት ሰዎች ግን ህልሞቻችሁን share እቅዳችሁን share ታደርጉ ትችላላችሁ። ለምን ሊያግዟችሁ ይችላሉ። ሌላው ላሳኩ ሰዎች ለሰዎች ስጋት አትሁኑ። ሰዎች ስጋት ከሆናችሁባቸው እዘንብ ዘዴ ምንድን ነው የሚያስቡት? ጤነኛ ያልሆኑ ሰዎች፣ ጤነኛ የሆኑ ሰዎች ሰው ስጋት አይሆንባቸው። የሚወዳደሩት ሁሌም ከምናቸው ጋር ከግባቸው ማሳካት ከሚፈልጉት ነገር ጋር ከህልማቸው ጋር ነው የሚወዳደሩት። ሌሎች ግን ከሰው ጋር የሚወዳደሩ ሰዎች ለእንደዚህ አይነት ሰዎች ራሳችሁን hold አድርጉ። ዝም ብላችሁ ስሩ፣ አታውሩ። ለማን negative thought ላላችሁ ሰዎች። ስለዚህ ለእንደዚህ አይነት ሰዎች ከእንደዚህ አይነት ሰዎች ራሳችሁን hold አድርጉ፣ አርቁ። ሰፈር የሚሆን ጓደኛም፣ ቤተሰብ፣ ስራ ቦታ ራቋቸው። አያስፈልጓቸውም እንደዚህ አይነት ሰዎች ለምን negative energy በእናንተ ላይ ካላቸው ማለት ነው። ያልበለዚያ እናንተም negative energy ያቸውን ወርሳችሁ አንደኛ ለእነሱ negative energy ይኖራቸዋል። ሁለተኛ ነገር ደግሞ የእነሱ negative energy በራሱ እናንተ negativity ይቀይራችኋል። ስለዚህ ይሄ በጣም ወሳኝ ነገር ነው። ይሄ ጥሩ መርህ ነው። ራስን ተጠያቂ ማድረግ ላይ ሌላኛው ምንድነው? አዳዲስ ማህበረሰብ ጋር መቀላቀል ያስፈልጋል። አዳዲስ ሰዎች ተዋወቁ፣ ሰዎች ጋር ስለመስራት ስለመለወጥ አውሩ። ስትወጡ ስትገቡ ቡና ሻይ ጠጡ፣ ተነጋገሩ። Positive ከሆኑ የመለወጥ ፍላጎት ካላቸው ሰዎች ጋር ማለት እንደናንተ ቀና አመለካከት ካላቸው ሰዎች ጋር እና ስኬታማ እንድትሆኑ ከሚያግዟችሁ ሰዎች ጋር እና ይህንን ቢዝነስ ወደ ቀጣይ ደረጃ እንድታሳድጉ መነሳሳት ከሚሆኗችሁ ሰዎች ጋር በራስ መተማመን ካላቸው ሰዎች ጋር ተቀላቀሉ። Negative ሰዎችን ስኬታማ ቢሆኑ ተዋቸው፣ አያስፈልግም። እግዚአብሔር ከምኖች ጋር ነው? መጽሐፍ ቅዱስ ምን ይላል? ከቅኖች ጋር ነው። ከጠማማ ሰዎች ጋር አትዋሉ። ከሚያሙ ሰዎች ጋር አትዋሉ። ከሚዋሹ ሰዎች ጋር አትዋሉ።
ለምን ይጎትቷቸዋል አይደል? ስንት የመስራት ሞራላችንን አልጎተቱትም? በመጣንበት ፍጥነት ብንሮጥ የት እንደርስ ነበር? እንዲህ ሲሉ እንደውም ሲጀመር ሐሜትና ወሬ ከሚነግሯቸው ሰዎች ራቁ። የታሉ ጋሽ መኩሪያ? ከሚሰሩ ሰዎች ጋር፣ ካሳኩ ይኸው መኪና ካሳኩ ሰዎች ጋር፣ አዎንታዊ አመለካከት ካላቸው ሰዎች ጋር ሰርተን እነስ ምንም ይሁን እናሳኳለን ከሚሉ እንሰራለን። ከነዚህ ሰዎች ጋር ካልሆናቸው አይገር ስንት የመለወጥ ፍላጎቶቻችንን በልተውት የስራቸውን ይስጣቸው ይባላል አይባልም። ልቦና ግን ስለዚህ ህልማችሁን፣ ጉጉታችሁን፣ የመለወጥ ፍላጎታችሁን እንዳለ እንደዚህ ነው የሚበሉት ሰዎች። እነሱ ካላሳኩ የእናንተን ነው የሚበሉት። ለምን positive አይደሉም። እነሱ በሚፈልጉት መንገድ ካልሆነ የእናንተን እናንተ እዚህ ከሌላችሁ እነሱ እዚህ ከሌሉ እናንተም እዚህ ባትኖሩ ደስ ይላቸዋል። Negative ከሆኑ። Positive ከሆኑስ ኧረ እኔ እንዲህ ሆኜ ነው እየመጣሁ እኮ ነው፣ እንደውም እኔ እየመጣሁ ነው ስለማንተያይ እንጂ ሂዱ ይሏቸዋል። እየመጣሁ ነው ስለማንተያይ እንጂ እናንተ ስሩ፣ ሂዱ፣ አሳኩ ይሏቸዋል ማለት። ስለዚህ ይሄ በጣም ወሳኝ ነገር ነው። ራስን ተጠያቂ ለማድረግ ራሳችሁ ነው የምትመርጡት። ማንም select አላደረገም። ማን የመረጠላችሁ ሰው አለ? ጓደኛችሁ ማን የመረጠላችሁ? ጓደኛችሁ ሚስቱን ማን የሚመርጥለት? ራሴ። ቤተሰብ መርጦ ራሴ ፈቅጄ ነው የገባሁበት። እምቢ ማለት እችላለሁ፣ አይሆንም ማለት እችላለሁ። ስለዚህ ተጠያቂው ራሴ ነው። የመረጣችሁት ይሄ situation እናንተ የመረጣችሁት። ስለዚህ ስለ ስኬት፣ ስለ መስራት፣ ስለሆነ ነገር ምናምን በቃ ከዛ ነገር ጋር ትኩረት ካላቸው ማህበረሰብ ጋር መቀላቀል ያስፈልጋል። ቁርጠኛ ካልሆንክ ስኬት ወደ አንተ አይመጣም። ቁርጠኛ መሆን በዚህ ውስጥ አብርሃምን ማሰብ ይቻላል። በጣም ፈታኝ ሂደት ነው ያሳለፈው። ግን እሱ ምን ነበረ? ቁርጠኛ ነበረ። ያለውን ፍቅር ለማሳየት በጣም ፍጹም ቁርጠኛ አባት ነበረ። ስለዚህ አርአያ ሆኖ አይደል ሺህ ዓመት አልፎ፣ 2000 ዓመት አልፎ፣ 3000 ዓመት አልፎ፣ 4000 ዓመት አልፎ ያው ዛሬ ስለ አብርሃም እናወራለን፣ እንተርካለን። ስለዚህ በህይወታችን ውስጥ ለምንፈልገው ነገር ቁርጠኛ ለፈጣሪ ይሁን whatever ለምንፈልገው ነገር ቁርጠኛ መሆን ከቻለ ቁርጠኛ ነው። ምንም excuse አያስፈልግም። ልጄ እኮ ነው ማለት አይችልም። ልጄ እኮ ነው፣ ከዚህ በኋላ እኮ መውለድ አልችልም፣ አንተስ ቢሆን ምን ያደርግልሃል ማለት አይችልም። Commit በጣም ቁርጠኛና በጣም በልቡ እንዴት እንደተፈተነ አስቡት። 3 ቀን ሙሉ በጣም ከባድ ነው። ልጁን already ምናምን እና አስተኝቶ ልጁ ላይ በጣም ፈተና ነው። አይጠቅመው እንዲህ እኮ ነው የምንለው በነገራችን ላይ። እና በጣም ቁርጠኛና ጠንካራ ሰው ነበር። ስለዚህ በመጽሐፍ የምናገኛቸው፣ በሃይማኖት የምናገኛቸው ሁሉም ሰዎች ቁርጠኛና ጠንካራ ሰው ነበሩ። ማንን ነው መሆን የምትፈልጉት? እነሱ ነው እኮ። ቁርጠኛ ነው። ህይወታችንን ለመቀየር ራሳችን ይቻላል። እዛ ማዛት መቀመጥ ይቻላል። በነገራችን ይቻላል። እዛ ምናምን ይቻላል። ጊዜያችንን ማባከን፣ ህይወታችንን ማባከን እንችላለን። መደሰት መቻል መዝለል እንችላለን። ጠንክረን ግን ብንሰራ ነገ ለሌሎች እንተርፋለን። በጣም ብዙ እንደው እኛ እንኳን የሞላለን ብንሆን በጣም ብዙ ተስፋ የሚያደርጉ፣ ሰውን ተስፋ የሚያደርጉ ሰዎች አሉ። ስለዚህ በእኛ በኩል ፈጣሪ ይሰራል። እነሱ ለራሳችሁ ብቻ ብላችሁ አታስቡ። ለራሳችን ብቻ ብለን አናስብ። ብዙ የሚጠብቁን ተስፋዎች አሉ። ብዙ የሚጠብቁን ሰዎች አሉ። ስለዚህ ራሳችንን ለመቀየር ማሰብ ያስፈልጋል። ቁርጠኛ ለመሆን ማሰብ ያስፈልጋል። ሰው እንደዚህ ልጁን ለመሰዋት ቁርጠኛ የሆነ እኛ ህይወታችን ለትንሽ ነገር ለማድረግ ነው። ትንሽ በህይወታችን ትንሽ ነገር ለማድረግ የተለየ የተመረጠ ሰው ምናምን አድርጋችሁ ነው የምታስቡት። ሁላችንም እኩል እድል የተሰጠ ግን ራሱን በራሱ ላይ አሰልጥኖት ነበር አብርሃም። ስለዚህ የምንፈልገውን ነገር ለማሳካት ቢያንስ ትንሽ ነገር፣ ትንሽ ክፍተቶቻችን፣ ቤት ውስጥ ያለውን ጉድለት፣ እኔ እኮ ባይኖር እኮ ችግር የለም ግን አለ አለ የለም ክፍተት አለ የለም ራሳችንን መቀየር አለብን የለብን? ይሄ አንድ እድል ነው። 1001 አማራጭ አለ። ብቻ በማንኛውም መንገድ ይሁን ምን እንበል ራሳችንን ለመቀየር እንነሳ፣ እንለወጥ። ያለን ቀን ዛሬ ቀን ሳለ ስራ እንስራ። ማንም የማይሰራባት ሌሊት ትመጣለች ተብሏል። ያቺ ቀን መቼ ነች? የሞት ቀን ነች። ከሞት በኋላ ንስሐ እንኳን ለመግባት እድል የለም። ነገር በጣም የምትወዱት ምንድን ነው? እኔ በህይወቴ በጣም ማስቀደስ እወዳለሁ። ለማስቀደስ እንኳን እድል የለም ከሞትኩ በኋላ። እስክሞት ግን አለ። ስለዚህ ዛሬ ነው ማስቀደስ ያለብኝ ማለት ነው። አይደል? ጠዋት ስትነሱ እንዳንጸልይ የሚያደርገን ምንድን ነው? ቆይ አይደል የምንለው? አይደለም። ከሞትን በኋላ ተነስተን ለመንበርከክ እንኳን እድል የለም። ስሙን ለመጥራት እድል የለንም። ስጋችንን ይዘን በሱ ፊት ለመስገድ እድል የለንም። ዛሬ ግን ምን አለን? እድል አለን። ስለዚህ የምትወዱትን ነገር በግልጽ ለዩ፣ አስቀምጡ። ከዛ በኋላ ያንን ነገር ለማሳካት ዛሬ ነው ያለኝ ቀን። ስለዚህ ዛሬ አሳካዋለሁ። ነገስ? ነገ አላውቅም። ዛሬ ግን አሳካዋለሁ። ዛሬ እሰግዳለሁ። ዛሬ እጄን አነሳለሁ። ዛሬ እሰራለሁ። ማድረግ የምችለውን ዛሬ ዛሬ አደርጋለሁ። ስለዚህ ወደኋላ የሚጎትተንን ነገር ማሸነፍ አለብን። ቁርጠኛ መሆን አለብን። በህይወቱ ቁርጠኛ ያልሆነ ሰው ምንም ነገር አያስብም። መቼ መተናል፣ መቼ መተናል አንዴ ወደ ምድር ወይ ባልመጣን አይባል ነገር ትልቅ እድል ነው የተሰጠን። እንግዲህ እንስሳም እኮ አለ፣ ውሻም ሆኖ የተፈጠረ አለ አይደል? ውሻ ማለት ነው። ውሻ ውሻ ሆኖ የተፈጠረ፣ እኛ ግን ሰው ሆነን የተፈጠርነው። ስለዚህ ምክንያት አለው፣ ዓላማ አለው፣ አምጥቶናል። እኛ ግን በህይወታችን ትልቅ ነገር እንዳናሳካ እንኳን የሚያደርገን ምንድን ነው? Silly የሆነ ነገር፣ ገና ያልሞላልን ነገር አለ። ዛሬ ስለ ልብሳችን እየተጨነቅን፣ ስለምንበላው፣ አግብተን ቤት ውስጥ ጓዳችን ውስጥ ምናችን ለምንወዳቸው ውስጥ ትንንሽ ነገሮችን ለማሳካት ነው እድሜያችን እያለ። ስለዚህ ቶሎ ብለን ለእኔ ለሌላ ነገር አለን። በነገራችን ላይ ለሌላ ነገር ማሳካት የምንፈልገው ትልቅ ነገር አለ።
የመጣውለት ማሳካት እግዚአብሔር ለዛ ዓላማ ነው ሰው አድርጎ ያመጣው። ያንን ለማሳካት ብዬ ነው እነዚህ ነገሮቻችንን ቶሎ ቤት ውስጥ የሚረብሹንን ይህ ችግራችንን፣ ጉድጓዳችንን፣ ጓዳችንን አንድ ደፋፍነን ከዛ ለምንወደው ለህልማችን፣ ለራእያችን ለማገልገል ለዛ ማለት ነው። ለዛ ነው committed መሆን ያለብን እንጂ የመብላት ባንሰራ እንበላለን። አዲስ ነገር አለም ስለ መብላት ብቻ። ጥያቄው ግን ምንድን ነው? Basic ነገሮቻችንን አንድ ያሟልት አይምሯችንን እኮ ሰቅዘው የያዙት የህይወታችንን ወሳኝ ነገሮች ሰቅዘው የያዙት ምንድን ናቸው? ትንንሽ ነገሮች ናቸው። ቶሎ ብለን ትንንሽ ነገሮችን አሟልተን ትንንሽ ነገሮችን ቶሎ አሳክተን ለምንወደው ለትልቅ ነገር መስራት አለብን። ለምናስበው ለትልቅ ነገር መስራት አለብን። መትረፍ አለብን። ሰው ስለሆነ አንድ በሬ እንኳን ሲሞት ይተርፋል። ቢያንስ ለ10 ሰው ይተርፋል። ግን እሱ ምን ብሏል? ሞቷል። ስጋው ለስንት ሰው ይሆናል? አንድ በሬ 10 አባወራ በትንሹ ምን ያህል ያበላል ማለት ነው። ለስንት ቀን? ለሁለት ለሶስት ቀን። ስለዚህ በሬ እንኳን ሲሞት ለ10 አባወራ የሚተርፍ ከሆነ እኛ ለብዙዎች ለሚሊዮኖች መትረፍ አለን። ይፈልጋል፣ ይረዳናል። አዎ ይረዳናል። ግን ቶሎ የያዙንን ነገሮች ቶሎ ምን ማድረግ አለብን? ማስቀመጥ አለብን ማለት ነውና በዚህ መንገድ አስቡት። ራሳችንን ለመቀየር ቁርጠኛው ነው። እናንተ ቁርጠኛ ማንም ሰው አይመጣላችሁ። ምክንያታችሁ ሁላ የትም አይደርሰን። ምክንያት መኪና አይሆንም፣ ምክንያት ኑሮ አይሆንም፣ ምክንያት ምን ልብስ አይሆንም፣ ምክንያት ተለብሶም አይታወቅም፣ ተበልቶም ተጠጥቶም አይታወቅም። ሆድ ይቆጥራል፣ ቤት ይቆጥራል፣ ሁሉም ነገር ይቆጥራል። Bill አለብን። ስለዚህ ምንድነው የሚሻል? እንስራ። ምንም አዲስ አበባ መኖር ትፈልጋለች? እንስራ። ከሰራ እንኖራለን። ጥቂት ነገር ነች በነገራችን ላይ። ከዛ በኋላ ተረጋግተን እንኖራለን። ራሱ ረጅም ዓመት አለን። ተረጋግተን የምንፈልገውን አገልግሎት ሰው አገልግሎት ነው። አዘይነው ዘዴ ከአንድ እንጀራ በላይ ማንም ሰው አይበላም። ከአንድ መኪና የፈለገ ቢኖረው ከአንድ መኪና በላይ ሰው ይነዳል። በአንድ ሰዓት በተመሳሳይ ሰዓት አንድ መኪና ነው የሚነዳው ነው። ስለዚህ ለትልቅ ነገር ነው ማሰብ ያለብን። እጅግ አድርጌ አመሰግናለሁ። ጥሩ ሰልጣኞች ነበራችሁ።